ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ? እንዴት ቆይታችኋል? እንዴት ከርማችኋል? ኩሽና ውስጥ ቁጭ ብዬ የውላችሁ ቂቤ ተቀብቼ ኩሽና ውስጥ ቁጭ ብዬ ነው ያለሁት። እዚህ ይኸውላችሁ ባለሙያ እንጀራ እየጋገረች እኔ ደግሞ ቁጭ ብዬ እሬት ፊቴን ተቀብቼ ይኸውላችሁ ዛሬ ማለት ነው እየሳኩ ነው የመጣሁት። የሳኩት ደግሞ በቤተሰቦቼ ነው። እሬት በላውና በስመ አብ ከአንቺ ጋር ምግብ አንበላም አሉ። በቃ በአጠቃላይ እስኪ ግን ልብላና ላሳያችሁ ለእናንተ። እሬት እኮ በጣም ቆንጆ ነው፣ መድኃኒት ነው። ግን ቤተሰብ እንዴት እሬት ይበላል? ጉድ ጉድ! አንቺ ጨካኝ ነሽ፣ ይሄ ሰው ሀገር የለመደ ሰው ጨካኝ ነው አሉኝ። እናም እሬት መድኃኒት እንደሆነ ግን ታውቃላችሁ። በጣም ቆንጆ ነው። ደግሞ ይሄ አይመርም። በእውነት አጋጣሚ ሆኖ የሚመር አይደለም። አንዷ እዚህ ያለች ራሷን ይዛ በቃ ከአንቺ ጋር ምግብ አንበላም እያሉኝ ነው። አንቺ የሆነ ነገር ለምደሻል የመጣሽ ወይ ስደት የሄደ ሰው ከሀገር የወጣ ሰው ጨካኝ ነው ምናምን እያሉ ነው ማለት ነው። እና እኔ የምበላው ለምን መሰላችሁ ቤተሰቦቼ? በጣም ወፍሬ ያለውና ይቀንሳል ስላሉኝ ነው። የቀረኝ ነገር እሱ ብቻ ነው ያልሞከርኩት። እስኪ ልሞክረው ብዬ ነው። ይኸው ምን ሆነሽ ነው አንቺ? ዝም በይ። ምን ሆነሽ ነው? ይኸውላችሁ አያችሁ ሲያምር ደግሞ ለፊት ራሱ እኮ ከቅቤው ጋር አብሮ ሄዷል። በቃ ሲያምር ይኸውላችሁ እዚህ ጋር አይኔ አብጧል። እንግዲህ ፀጉሬ ይኸውላችሁ እዚህ ገብቷል። ምን ይደረግ የሻሹ ነው እንደዚህ ያደረገብኝ። አሁን ለመመለስ እየሞከርኩ ነው። ይኸውላችሁ ይሄ ሁሉ ሻሽ የበላው ምን ይደረጋል እንግዲህ በመዳም ኩሽና ያለው ሻሽ 24 ሰዓት ስለማይፈታ ይኸውላችሁ ግንባሬ እንደዚህ ገብቷል ማለት ነው። የኔ ቤተሰቦች አያችሁኝ እና እየበላሁላችሁ ነው እንክት አድርጌ ማለት ነው። ለፊት ብቻ ሳይሆን ዛሬ ለሆዴም ነው ያገለገለኝ ያለ። ግን እዚህ ቤተሰቦቼ በምን አይን እያዩኝ ነው መሰላችሁ? ኩሽና ውስጥ አንቺ እብድ ውጪ ውጪ! ውይ በስመ አብ ወደቀ። በእውነት ይቀንሳል አሉ። በዛ ብዬ ነው የምበላው። ለፊትም በጣም ቆንጆ ነው። እንግዲህ እንደምታውቁት ሬት ለብዙ ነገር ለፊት ለፀጉር ቆንጆ ነው። አሁን ደግሞ ለሆዴ ማለት ነው ልጠቀመው ነው። አሁንስ የሆነ በጣም ጣፈጠኝ መሰለኝ። አሁንስ የሆነ አፌ ላይ ጣፈጠኝ። ያው የእውነት እኔ የሚገርመኝ የቤተሰቦቼ ነው። ለእነሱ ነው የምበላው። እንዴት እንደሚመለከቱኝ እዚህ በሉ እንግዲህ ቤተሰቦቼ like፣ subscribe አድርጉ፣ እስኪ share አድርጉ። እንደኔ ትንሽ ኪሏችሁ ትንሽዬ እንደው ትንሽ ጨምር ብላ ያስቸገረቻችሁ እንደው እሬት ብሎ እመክራችኋለሁ። ከቀነሰኝ እውነቴን ነው እነግራችኋለሁ። አሁን እንግዲህ በየቀኑ ነው የምበላው። በቀን አንድ ቢያንስ ካገኘው እበላለሁ። ግን አገር ቤት ካልሆንኩ ደግሞ ሁሌም አላገኝም ችግሩ። ለማንኛውም በሰላም ያገናኘን። ያላችሁበት ሰላማችሁ ይብዛ። Bye ቻው።